የእኛ ጉዳይ ጉዳያችንን ቀለል ባለ መንገድ የምንጨዋወትበት፣ መርጠው የሚያዳምጡት፣ ለረፍት ቀኖ የሚመጥን ልዩ የመዝናኛና የመረጃ ፕሮግራም የእኛ ጉዳይ ብስራት ፕሮሞሽን ከደቡብ ድምፅ 100.9 ኤፍኤም ራዲዮ ጣቢያ ጋር በመተባበር በየሳምንቱ ቅዳሜ ከቀኑ 8 ሰዓት እስከ 9 ሰዓት፣ በድጋሚ ረቡዕ ከቀኑ 10 ሰዓት እስከ 11 ሰዓት ወደ እናንተ ይደርሳል። ተወዳጅ የኪነ ጥበብ ባለሙያዎች፣ ታዋቂ ግለሰቦች፣ በሳል ባለሙያዎች ያለ ቀጠሮ በየቤታችን ከች ይላል። በአካል ጉዳተኞችና ጉዳተኝነት ዙሪያ የምናቀርባቸው ፕሮግራሞች በልዩነት ይደመጣሉ። ፈታ ብለው ጆሮን ሳይነቅሉ ከደቂቃ ደቂቃ ስሜቶን ይዞ ከሳምንት ሳምንት በፍቅር ጠብቀው የሚያዳምጡት ልዩ የመረጃና የመዝናኛ ፕሮግራም
የኛ ጉዳይ።
የእኛ ጉዳይ።
የኛ ጉዳይ።
ዓመታት ተፈጽመው አዲስ ዓመት ስንጀምር ቅዱስ ዮሐንስ፣ አውደ ዓመት፣ አዲስ ዓመት፣ እንቁጣጣሽ እየተባለ ይጠራል። ሊቃውንተ ቤተ ክርስቲያን እንደሚያስረዱት እንቁጣጣሽ የሚለው ስያሜው አመጣጥ ወይም ጥንተ ታሪክ በመጀመሪያ ኖህ ለሶስት ልጆቹ አህጉራትን በዕጣ ሲያካፍላቸው አፍሪካ ለካም ደረሰችው። በአፍሪካ ምድርም ሲገባ በመጀመሪያ ያረፈው በኢትዮጵያ ነበር። ሀገሪቱም በአደይ አበባ ሸብርቃ ወሩ ወርሃ መስከረም በመሆኑ ደስ ብሎት እንቁ እጣ ወጣሽልኝ ብሎ ይህችን ወቅት እንቁጣጣሽ ብሏታል። ሁለተኛው የሀገራችን ንግስት ንግስተ ሳባ የንጉስ ሰለሞንን ዜና ጥበብ እየሰማች ስታደንቅ ትኖር ነበር። በጆሮዋ የሰማችውን በዓይኗ አይታ ለመረዳት ስለፈለገች በግመሎች ላይ ሽቱና እጅግ ብዙ ወርቅ እንዲሁም በኢትዮጵያ የሚገኝ በኢየሩሳሌም የማይገኝ ልዩ ልዩ ገጸ በረከት አስጭና ከብዙ ሰራዊት ጋር ወደ ኢየሩሳሌም ገባች። ከንጉሱ ሰለሞንም ጋር ተገናኝታ የያዘችውን ገጸ በረከት ከሰጠችው በኋላ ብዙ ነገሮችን ጠየቀችው። እሱም አንድ ነገር ላይ ሰውሮ ሁሉንም ገለጸላት። በቤተ መንግስቱ የሚገኙ እጅግ በጣም የከበሩ እቃዎችን ሁሉ አስጎበኛት። አስጎብኝቷትም ሲያበቃ እንቁ ለጣትሽ ጌጥ ይሁንሽ ሲል እጅግ በጣም የከበረ እንቁ አበረከተላት። አንድም እንቁ እጻ ወጣሽ ብሎ የአበባውን መፈንዳት ያስረዳል። ወሩም ወርሃ መስከረም ነበር። ከዚህ በመነሳትም እንቁጣጣሽ የሚለው ቃል መጥቷል። አሁን ከሚፈጸመው ስርዓት ደርሶም በመፈጸም ላይ ይገኛል። የሚከበረው መስከረም 1 ቀን ነው። እንኳን አደረሳችሁ፣ እንኳን አደረሰን። 2015 ዘመን ተለወጠ፣ አዲስ ዓመት። የኛ ጉዳይ የሬዲዮ ፕሮግራማችን በአዲሱ ዓመት የበዓል ፕሮግራማችንን ከአሁን ሰዓት ጀምሮ እስከ 9 ሰዓት ድረስ ወደ እናንተ ልናደርስ ዝግጅታችንን ጨርሰን ስቱዲዮ ተገኝተናል። ላስተናግዳችሁ ቤተልሔም ጌታቸው ከመላው ባልደረቦቼ ከአዘጋጆቹ ጋር አብረናለን። አድማጮቻችን ቆይታችን ምርጥ እንደሚሆን ምንም ጥርጥር የለንም። ለበዓል ይሆናሉ ይመጥናሉ ያልናቸውን ፕሮግራሞች አዘጋጅተናል። ቀደም ሲል በመግቢያችን እንደሰማነው የኢትዮጵያ አዲስ ዓመት ያው እንግዲህ ስያሜውን ከተለያየ አይነት ታሪክ አነሳስ ቢያገኝም እንቁጣጣሽ ዘመን መለወጫ የአዲስ ዓመት ጅማሬ መስከረም 1 ነው። ነገ እንኳን አደረሳችሁ አድማጮቻችን። እየደወላችሁ text እያደረጋችሁ እንኳን አደረሳችሁ መባባል ትችላላችሁ። በ0901 16 6202። ለዛሬ ሁለት ፕሮግራሞችን ይዘንላችኋል። በመጀመሪያው ፕሮግራማችን በሀገራችን በተለያዩ አካባቢዎች ስላለው የአዲስ ዓመት አቀባበል ስነ ስርዓት እንዳስሳለን በጥቂቱ። በሁለተኛው ፕሮግራማችን ደግሞ መጋቢ ሐዲስ ዶክተር ሮዳስ ታደሰ ስለ ጳጉሜን ያስረዱናል። አድማጮቻችን ብዙ እውቀትን ታገኙበታላችሁ፣ ዘና ትሉበታላችሁ። ቆንጆ ቆንጆ ሙዚቃዎችንም ይዘናል። አብራችሁን ቆዩ።
ያዝንብብን። ቤት ለሌሎት ለራቁት በአካል በያሉበት መልካም ዓመት በዓል። አንቺ ኢትዮጵያ ናት የለፈለሽ ዓመት እስከ ዓመት ይምላ ጓዳሽ። አንቺ ኢትዮጵያ አባት እሺ በለህ ከሰው እንዳታይ እንዳይጎልህ ተሰብስበን እንዳማረብን በአውደ ዓመቱ ፍቅር ያዝንብብን። ቤት ለሌሎት ለራቁት በአካል በያሉበት መልካም ዓመት በዓል። ጀግናዋ እህቴ የእናቷ ልጄ ከብረሽ ቆየልን ውለጅ ከበጄ ወንድም ያንበሳ የአባቶ ልጄ ክፉ ያሳየህ ደጋጎን እንጂ ተሰብስበን እንዳማረብን በአውደ ዓመቱ ፍቅር ያዝንብብን። ቤት ለሌሎት ለራቁት በአካል በያሉበት መልካም ዓመት በዓል። ከአገር ርቀው ለተሰደዱት በመንፈስ ስቃይ ካልጋ ለዋሉት በሕግ ተይዘው እስር ቤት ላሉት ያድርግላቸው እንደሚመኙት።
የኛ ጉዳይ።
እንደው እንዳለን እንዳይለየን፣ እንደው እንዳለን እንዳይለየን፣ ከዓለም ሊለየን ተማንም ዜጋ የሚያሳምመን ልክ እንዳለንጋ ልብ ውስጥ ታትሞ የማይዘነጋ የአገር ፍቅር ነው የነፍሶች ዋጋ፣ የአገር ፍቅር ነው የነፍሶች ዋጋ። ከኢየሩሳሌም ደሞም ከመካ እኛን አክብሮ ከሩቅ ጃማይካ ኢትዮጵያን ብሎ በእኛ ሲመካ ተቀብለናል መስከር አፍሪካ፣ ተቀብለናል መስከር አፍሪካ። እንደው እንዳለን እንዳይለየን፣ እንደው እንዳለን እንዳይለየን። የወንጌሉ ሰው ለአገር የእስላሙ ወገኑ አይደሎይ ደራሽ ወንድሙ፣ የቁራኑ ሰው ለክርስቲያኑ ወንድሙ አይደሎይ ደራሽ ወገኑ፣ ወንድሙ አይደሎይ ደራሽ ወገኑ። ረመዳን ስጾም በርታ የሚል ጓዴ አይዞህ እምለው ሲሆን ኩዳዴ የእኔና የሱን ታላቁን ፍቅር ኢትዮጵያን ያየ መጥቶ ይመስክር፣ ኢትዮጵያን ያየ መጥቶ ይመስክር። እንደው እንዳለን እንዳይለየን፣ እንደው እንዳለን እንዳይለየን፣ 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 እንዳይለየን።
የኛ ጉዳይ።
የሰላም ዘመን ይሆንልን፣ የፍቅር ጊዜ ያደርግልን፣ እያፋቀረ ቸር ያቆየን፣ እያቻቻለ ፍቅር ይስጠን፣ እንዳይለየን፣ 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 እንዳይለየን። ከዓለም ሊለየን ተማንም ዜጋ የሚያሳምመን ልክ እንዳለንጋ ልብ ውስጥ ታትሞ የማይዘነጋ የአገር ፍቅር ነው የነፍሶች ዋጋ፣ የአገር ፍቅር ነው የነፍሶች ዋጋ። ከኢየሩሳሌም ደሞም ከመካ እኛን አክብሮ ከሩቅ ጃማይካ ኢትዮጵያን ብሎ በእኛ ሲመካ ተቀብለናል መስከር አፍሪካ፣ ተቀብለናል መስከር አፍሪካ። እንደው እንዳለን እንዳይለየን፣ እንደው እንዳለን እንዳይለየን፣ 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 እንዲሁ እንዳለ እንዳይለየን፣ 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 እንዳይለየን። የሰላም ዘመን ይሆንልን፣ የፍቅር ጊዜ ያደርግልን፣ እያፋቀረ ቸር ያቆየን፣ እያቻቻለ ፍቅር ይስጠን፣ እንዳይለየን፣ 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 እንዳይለየን።
የኛ ጉዳይ።
ተመልሰናል አድማጮቻችን። እንዴት ነው በዓል ሽር ጉዱ፣ ዋዜማው ድባቡ ምን ይመስላል? እስኪ ሀሳቦቻችሁን ላኩልን በ0901 16 6202። ወደ መጀመሪያው ፕሮግራማችን እንሂድ። በሀገራችን ያሉት ባህሎች እንግዲህ ጠቅሶ መጨረስ ይከብዳል፣ አይቻልም። በጣም ብዙ ነው። ከነዛ ውስጥ በጥቂቱ እስኪ የአዲስ ዓመት አቀባበልን እንዴት አድርገው እንደሚቀበሉት፣ ምን አይነት ባህሎች እንዳሉ ጥቂት እንዳስሳለን። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ቤተልሔም ጌታቸው ነኝ። መልካም ቆይታ።
እቲ አደይ አበባ የሶሪት አበባ እቲ አደይ ነው ብዬ ጤፋርሞዊ እቲ አደይ አበባ የሶሪት አበባ እቲ አደይ ነው ብዬ ጤፋርሞውዬ።
ሀገራችን ኢትዮጵያ የብዙ ብሔሮች፣ ብሔረሰቦች፣ ባህሎች፣ ወጎችና ስርዓቶች ባለቤት መሆኗን መናገር እንዲያው ጉንጭ ማልፋት ነው። ከነሐሴ ወር አጋማሽ ጀምሮ ዝናብ አዝሎ ደማምኖ የከረመው ሰማይ መፍካትና መገለጥ ይጀምራል። ምድርም በአረንጓዴ ለምለም ካባዋ ላይ የአደይ አበባ ጥለትን ደርባ የአዲስ ዘመን መምጣትን ታበስራለች። ወንዞች ሰከን ጥርት ይላሉ። ይህንንም ተከትሎ በሀገራችን የተለያዩ አካባቢዎች ውብ ልጃገረዶችና ወይዛዝርት በተለያዩ ማራኪ ስርዓቶች መጪውን ዘመን ይቀበላሉ። በየአካባቢው ያሉ የአዲስ ዓመት አቀባበል ስነ ስርዓቶችን እንመልከት። መልካም አዲስ ዓመት፣ መልካም ቆይታ።
ተመስገን ነው እንጂ፣ ኧረ ተመስገን። እንግዲህ ኮረዶቹ ሁሉ ሰብሰብ ብለው እንግጫ ነቀላ ይወጣሉ። በሉ እንግዲህ ጎረምሶቹ ራቅ ብላችሁ እህቶቻችሁን ይዋቸው።
እንግጫችን ደነፋ ጋሻው ደፋ፣ እንግጫችን ደነፋ ጋሻው ደፋ፣ እንግጫችን የወሩ የቦረቦሩ፣ እንግጫችን የወሩ የቦረቦሩ፣ እንግጫችን ዋይ ዋይ አበበ ወይ፣ እንግጫችን ዋይ ዋይ አበበ።
አይዞሽ እንግዲህ አቤት ሆ አብቧል እንጂ።
Buqqisa buqqifannaa kunoo geenye baraana heerumte gurguddoon xixinnoo guddifaana. Buqqisa buqqifannaa kunoo geenye baraana heerumte gurguddoon xixinnoo guddifannaa. እቲ አደይ አበባ የሶሪት አበባ እቲ አደይ ነው ብዬ ጤፋርሞዊ እቲ አደይ አበባ የሶሪት አበባ እቲ አደይ ነው ብዬ ጤፋርሞውዬ።
Yaa foollee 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 barakadha foollee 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 barakata foollee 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 gadaan keenya foollee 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 warra keenya foollee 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 foolleen jettu foollee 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 aaha aahi maalu.
የኢትዮጵያ ሕዝብ በየዓመቱ በታላቅ ስሜት ከሚያከብራቸውና ከሚዘክራቸው በዓላት አንዱና ተወዳጁ የዘመን መለወጫ በዓል ነው። እንደ እጽዋት ሁሉ ሰውም በመስከረም ላይ በተስፋ ስሜት ይሞላል፣ ይለመልማል። ከቅዱስ ዮሐንስ ዋዜማ ጀምሮ በየቤቱ ጨፌና ቄጤማ ይጎዘጎዛል። አበባ በስርዓት እየተዘጋጀ በየቦታው ይቀመጣል። በተለይም ልጆች አዲስ ልብሳቸውን ለብሰው በደስታ ይፈነድቃሉ። በአመሻሽ ላይ ችቦ አቀጣጥለው እዮሃ አበባዬ መስከረም ጠባዬ፣ በሸዋ በጎንደር በትግራይ በሐረር ያላችሁ እንዴት ከረማችሁ?
እንኳን ከዘመን ዘመን አሸጋገራችሁ፣ እንጉሮ ገባሽ በየዓመቱ ያምጣሽ እያሉ ወጣት ወንዶችና ልጃገረዶች በተለይም በገጠር ሲዘፍኑና ሲጨፍሩ ያድራሉ። የሚያበሩት ችቦና የሚያነዱት እሳት በግርማ ምሽት ሲንቀለቀል ውጋገኑ ከአገር አገር፣ ከሰፈር ሰፈር፣ ከቦታ ቦታ ይታያል። በእንቁጣጣሽ መዓልት በተደመረው አድባር ሰፈርተኞች ከርቀትም ከቅርብም ይሰባሰባሉ። አባቶች ይመርቃሉ። ዝናቡን ዝናበ ምሕረት፣ እህሉን እህለ በረከት ያድርግልን፣ ሰላም ይስጠን፣ እህል ይታፈስ፣ ገበሬ ይረስ፣ አራሽ ገበሬውን ሳቢ በሬውን ይባርክ፣ ቁንጫ አንበጣ ትልን ያጥፋ ይባባላሉ።
አማ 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 ውቤ ነው ጭፈራው ፎሌ ነው። አደይ አበባ ለብሰን በአገሬ ሙሉ ደስታ ነው። ጨዋታ ደመራ ከበን አንድ ላይ ሆነን ቀና ነው። የእናት የአባት ምርቃት አሜን ብለን የሰማ ነው። ሲል ደስ ደስ የአገር የሰው ደስ ደስ ፍቅርን ገዘላለም ምርቃቱ አሜን ይድረስ ይድረስ አሜን ይድረስ አሜን በሉ አሜን ይሁን ሀገሬ ሰላም ሆና ዘላለም ትኖር።
እናት፣ አባት፣ ዘመድ አዝማድ በልጆቻቸውና በወዳጅ ዘመዶቻቸው የተበረከተላቸውን የእንግጫ ጉንጉን ወይም የአበባ አክሊል በራሳቸው፣ በእንጀራ ማቡኪያቸው፣ በመሶባቸው፣ በወጋግራቸው ላይ ያስራሉ። ይህም የአበባ ጉንጉን ተፈቶና ወጥቶ የሚቃጠለው በመስቀል ደመራ ዕለት እሳቱ ወይም አመዱ ላይ በመጣል ነው። ተምሳሌትነቱም መጥፎ ውቃቢ እንዲቃጠልና በረከት እንዲቀርብ ታስቦ ነው። ከምሽት ጀምሮ እስከ ንጋት ድረስ በየቤቱ የተዘጋጀው ድግስ ይበላል፣ ይጠጣል። በነጋታው የእንቁጣጣሽ ዕለት ልጃገረዶቹ በሙሪ ወገባቸውን አስረው የሀገር ባህል ወይም ዘመናዊ ልብስ ለብሰው አሸንክታብ በጨረቃ ጠልሰም፣ ብር ማርዳ ዶቃ፣ ድሪ፣ መስቀል፣ የአበባ ጉንጉን በአንገታቸው ላይ አጥልቀው አይናቸውን ተኳኩለው ጸጉራቸውን ጋሜ ቅርጽ ተሰርተው ራሳቸውን በአደስና በአሪቲ በተቀመመ ለጋ ቂቤ ተቀብተው በራስ ማሰሪያ ሸብ አድርገው የብር መስቀላቸው ላይ አሪቲ ሰክተው እጅና እግራቸውን እንሶስላ ሞቀው በክንዳቸው አምባር አስረው አልቦ በእግራቸው ብር ቀለበት በጣታቸው አድርገው ሎሚ በጉንፋቸው ይዘው አስር አስር በመሆን ክብ ይሰሩና በእጆቻቸው ጭኖቻቸውንና መሬቱን እየተመተሙ ተንበርክከው ወይም ቁጢጥ ብለው ድሪያ ይጫወታሉ። በእንቁጣጣሽ ዕለት ልጃገረዶች ከከንፈር ወዳጆቻቸው ጎን ለጎን በመሆን አራት የጨዋታ አይነቶችን በጭፈራ ያሰማሉ።
አበባ የሚያብበው በየሁሉ ደጅ ምነው የሌለ የከንፈር ወዳጅ አንተ የከንፈር ወዳጅ በጊዜ ሳመኝ ጤፍ አበጥራለሁ የሰው ግዙ ነኝ የሰው ግዙ ሆኖ።
በመጀመሪያ 10 10 የሆኑና በአራት ክብ ተከፋፍለው 40 ልጃገረዶች ተንበርክከው መሬቱን እየተመተሙ ዛጎሌ የተሰኘውን ጨዋታ ያሰማሉ። ዛጎሌ ጌታው ሎሌው አንደኛ ማሪተኛ፣ በሰውየው መንገድ ሰውየው ዘለቀ፣ ዓይኔ እንደ በረዶ ውሃ ሆኖ አለቀ፣ ቶፋ ቶፋዬ ንፍሮ ቀቅዬ ብላ ብለው ዛሬ ሳመዶ ሊማታ ነው ሲሉ፣ ወንዶች ደግሞ ለእንቁጣጣሽ የተገዛላቸውን እጀ ጠባብ ኮት ተፈሪ ሱሪ ለብሰው ቀጭን ኩታ ደርበው አሞግረው የያዙትን ዱላ አስቀምጠው የራሳቸውን ክብ ሰርተው ወደ ልጃገረዶቹ በመጠጋት የወንዶቹ አቀንቃኝ የሚያፈቅራትን ልጃገረድ በአይኑ እየቃኘ የሚከተለውን ይላል። እዩት እዛ ላይ ግራሩ መንታ፣ ዓይንሽ ያበራል እንደ ሎሚታ፣ ተሎሚታውም ያንቺ ይበልጣል እንደ መስታወት ያንጠባርቃል። አደይ አበባ የመስከረሙ እነ ጉብሌ ወዴት ከረሙ፣ አደይ አበባ የሶሪት ላባ እፍፍ በይን እንደ ገለባ እያለ ያሞግሳታል። የተወደደችዋ ልጃገረድም ከወጣቱ ላይ የእርሷም ቀልብ ያረፈ መሆኑን ካረጋገጠች በተራዋ እዩት እዚያ ላይ ከግራሩ ስር ድስት ተጥዷል ቋንጣና ምስር፣ ቋንጣው ይቅርና ይምጣ ምስሩ፣ አንተን አሰኘኝ የፍቅሬ ዛሩ፣ አደይ ፈነዳ መስከረም ነጋ፣ እንግዲህ ልቤ ባንተ ላይ ይርጋ ትሏለች። ልጃገረዶቹ እንደ መሸሽ ወንዶቹም ደግሞ እንደ መከተል እያሉ ይቀራረባሉ። ልጃገረዶች የወንዶችን መጠጋት ሲያዩ ኖሩ ኖሩ ይላሉ።
ወንዶቹም ክበሩ ክበሩ ብለው ይመልሳሉ። ከዚያም አንዷ ወጣት ወደምትፈልገው ጎረምሳ አይኗን ከወረወረች ጠላ ጠጣ የኔ ቀበጥ ባጣ ትላለች። የተወደደውም ጠጥቻለሁ ላይሽ መጥቻለሁ ብሎ ይመልሳል። ብታየኝ አንድ ጊዜ ሳመኝ ብላ ታስቅበታለች። ብስምሽ ይቆጣል ባልሽ ብሎ በተራው እሱም ያስቅባታል። ያገቡ ባልና ሚስቶች አይነት ጨዋታ ሲጨዋወቱ ይቆዩና ሁሉም ጎረምሳ የፈለጋትን ልጅ አባሮ ይዝና በነጠላው አከናንቦ ይስማታል። ተሳሚቷም በቃ እስክታገባ ድረስ የከንፈር ወዳጅ ሆነች ማለት ነው። ልጃገረዶቹ አንሳምም ብለው ስለሚግደረደሩ በስንት ትግልና ጉልበት ነው የሚሳሙት። የሳመም ወጣት ሎሚ፣ ድሪ፣ አልቦ፣ ብር፣ ማርዳ ይሰጣል። እነዚህን ጌጣጌጦች አስቀድሞ ነው የሚያዘጋጀው። የእንቁጣጣሽ ዕለት ልጃገረድ ደፍሮ ያልሳመ ወጣት በፈሪነቱ ሲሳቅበት ይከርማል። ከዚያ ፍየሌን ነብር በላት የተባለው ሁለተኛው አይነት ጨዋታ ይቀጥላል። የሳመው ወጣት እንደ ነብር ተመስሎ ይደበቃል። የሳማት ወይም ደግሞ ሊስማት የከጀላት ልጃገረድ ደግሞ በፍየል ግልገል እንድትመሰል ይደረግና ተሸፋፍና ትቀመጣለች። እንግጫዬ ደነፋ ጋሻውን ደፋ፣ እንግጫዬ ሰሌን ልደቁሰው ኩሌን፣ እንግጫዬ የወሩ ዘረዘረ ዳርዳሩ፣ እነ ጉብሌ ሊሄዱ ናቸው ተጫነ ፈረስ በቅሏቸው፣ ያው አማረበት አይን እርግባቸው ይላሉ።
ዓለም እሰይ መስቀል ጠፋ ቅዱስ ዮሐንስ ብወድ እኖራለሁ ብጠላ መሰብሰብ።
በዕለተ እንቁጣጣሽ በተለይ የልጃገረዶች ጭፈራና ጨዋታ እየደራ እየሞቀ ይሄዳል። ተቀባዮቹ ያደይ እያሉ የሚከተለውን ይዘምራሉ። እንቁጣጣሽ ያደይ እንቁጣጣሽ በየት ገባና ቆነጠጠሽ፣ ቆነጠጠኝ ልብ ልቤን ኩላሊቴን፣ እናቴን ጥሩ መድኃኒቴን፣ እሙ ካልመጣች መቼም አልድን፣ እርሷን ካጣችሁ መቀነቷን፣ አበባ አደይ አበባዬ። ከዚያም ወንዶች እንክሾ እንክሾ አባ ወልክሾ የተሰኘውን ሶስተኛ ዘፈን እየጨፈሩ ወደ ልጃገረዶቹ ይጠጋሉ። በተለይ አንድ ወጣት ፍላጎት ያለው በአባ ጅቦ ተመስሎ እየጮኸ ሲመጣ የሚፈልጋትን ልጅ ጥለውለት ይሸሻሉ፣ ይሮጣሉ። ጅቡም ወጣቷን ተከታትሎ ይበላታል ማለት ነው፣ ይስማታል።
አሁን አንተ የከንፈር ወዳጅ በጊዜ ሳመኝ ጤፍ አበድራለሁ የሰው ግዙ ነኝ የሰው ግዙ የሰው ግዙ መውደድ እሳት በገለባ እፍ ብሎ መንደድ ሸጋ ልጅ ወረዳ።
የተበታተኑ ልጃገረዶች እንደገና ይሰባሰቡና አራተኛውን የጨዋታ አይነት ሸምበቆና ሸምበቆ ይጫወታሉ። ሸምበቆና ሸምበቆ ሲወጣየው ተጣብቆ፣ አትንጫጩ ልጆቼ እመጣለው ሰንብቼ ቋንጣ በለስ በልቼ፣ ይኸውና ቅጠሉ ቀጥቅጭና ቅመሹ ወረታውን ከቻልሹ። በዚህ ሁኔታ ሲጨፍሩ ይውላሉ። የከንፈር ወዳጅ ያበጃሉ። በከተማው የእንቁጣጣሽ ባህል ደግሞ አበባየሽ ወይ ባልንጀሮቼ እያሉ ገንዘብ ይለምናሉ። ሲቀበሉም ከብረው ይቆዩን ይላሉ። ብራ የአዲስ ዓመት አቀባበል በኦሮሞ ባህል ደግሞ ሺኖዬና አቴቴ ፈጫሱ የኦሮሞ ልጃገረዶችና ወይዛዝርት ጨዋታዎች ናቸው። ለአዲስ ዓመት ብስራትና ድምቀት ከተሰሩ የተለያዩ ዘፈኖች አንዱ የስመ ጥሯ የኦሮምኛ ዘፋኝ እቴነሽ ግርማ እንቁጣጣሽ ሺኖዬ ተጠቃሽ ነው። በዚህ ዘፈን በአዲሱ ዘመን መግቢያ ላይ በተለያዩ የኦሮሚያ አካባቢዎች ሴቶች ስለሚጫወቱት የሺኖዬ ጨዋታ ታዜማለች።
እንቁጣጣሽ ኖያ ሽኖዬ ቃመያ መስቀሎዬ እንቁጣጣ ያና ያና ደደርባ ከረያና ጎጎሪ።
ወቅቱ የክረምት ጊዜ እያለቀ ወደ ጽጌ መሸጋገሪያው ላይ እንደመሆኑ እንደ አብዛኛው የኢትዮጵያ ማህበረሰብ ሁሉ የአዲስ ዘመን መጥባት በኦሮሞ ሕዝብ ድንቅና ትልቅ ስፍራ ተወዳጅ የአከባበር ለዛም አለው። የኦሮሞ ማህበረሰብ የጸደይ መምጣትን ሲያበስር ብራን በሪኤ ይላል። መስከረም ጠባ፣ አዲስ ዘመን መጣ፣ ጭጋጉ አልፎ ብራ ገባ እንደማለት ነው። ወንዞች ስለሚጎድሉ የተነፋፈቀ ይጠያየቃል፣ ይሰባሰባል። ልጆች ይጫወታሉ፣ ወጣቶችም ያጌጣሉ። የሺኖዬ ወይም የእንጊጫ የአከባበር ስነ ስርዓት በሰላሌ አካባቢ ቡቂሳ፣ በሌሎች የኦሮሚያ አካባቢዎች ደግሞ እንጊጫ፣ ቁኒ፣ ሺኖዬ፣ ቁኒ ደርባ፣ ኢኢሊ ቢቂፈቹ እየተባለ ይጠራል። በየዓመቱ ልጃገረዶችና ያላገቡ ሴቶች ተሰብስበው ሁሉም ተውበው አደይ አበባን ወይም ቁኒ የተባለውን ቄጤማ በመቀንጠስና የሺኖዬን ጨዋታ በየጎረቤቶቻቸውና በየዘመዶች ቤት በመዞር የሚዘፍኑበት ጨዋታ ነው።
Buqqisa buqqifana, buqqisa buqqifana, gurguddaan yaa'ee duume xixiqqaa guddifana. Qammeen kuni ayyaana daddarba karrayaana.
የሰላሌ ኦሮሞ ባህል በበዓሉ ዋዜማ ሳይነጋ በጠዋት ቁኒ ለመቀንጠስ ወደ መስክ ይሄዳሉ። ወንድ ወጣቶች ደግሞ ለበዓሉ ስጦታ የሚሰጧትን ሴት ለመምረጥ ሽመላቸውን ይዘው ሴቶቹ አበቦችን ወደሚቀነጥሱበት ይሄዳሉ። በበዓሉ ላይ ሴቶች ከረሜላ ለወንዶች ሲሰጡ፣ ወንዶች ደግሞ ሽቶን እንደ ስጦታ ይሰጧቸዋል። በዋዜማው የቀነጠሱትን ቄጤማ ወደ ቤት ይዘው በመሄድ እንደ ሹሩባ አድርገው ይጎነጉኑታል። ይህ የተሸረበው ሳርም እንጊጫ ተብሎ ይጠራል። ልጃገረዶቹ በበዓሉ ቀን በየቤቱ እየዞሩ የተለያዩ ግጥሞችን እየተጫወቱ በሚዘፍኑበት ጊዜ ጉንጉን ሳር ወይም እንጊጫውን በየደረሱበት ቤት በር ላይ ያስሩላቸዋል፣ አሊያም ለቤቱ እመቤት በእጅ ይሰጣሉ። በዚህ ጊዜ የቤቱ ባለቤቶችም የተለያዩ ግብዣዎችን ያደርጉላቸዋል። ቂቤ ቀብተው፣ እርጎ አጠጥተው፣ አብልተውና ምርቃቶቻቸውን ሰጥተው ይሸኟቸዋል። በዓሉ ሴቶች ከማህበረሰቡም ሆነ ከባህል የሚደርስባቸውን ጫና በግጥምና ዜማ እያዋዙ የሚገልጹበትና ልጃገረዶቹም እርስ በርስ የሚሞጋገሱበት ቀን ነው። ቀደም ባለው ጊዜ ወላጆች ሴቶችን ያለ ፍቃዳቸው ይድሯቸው ስለነበር ሴቶቹ ይህንኑ የነጻነት ቀን በመጠቀም ወላጆቻቸው ላይ ያላቸውን ቅያሜ እንዲህ በግጥም ይገልጻሉ። የሽንኩርት ክፋይ መላ እናት ልጇን ሸጠች ብር ይበልጣል ብላ፣ ደጋ ነው ይላሉ ይህን ያረረውን፣ አባት ነው ይላሉ ልጅ የሚሸጠውን። እነዚህን የመሳሰሉ ግጥሞች የያዙ ዜማዎችን ያዜማሉ። ሌላው ደግሞ አቴቴ ፈጫሱ ይባላል። አቴቴ ሌላው ብራ ላይ ያገቡ ሴቶች የሚከውኑት የአዲስ ዓመት የበዓል አከባበር ስነ ስርዓት ነው። መሰባሰባቸውን፣ ስኬታቸውን፣ አዲስ ዘመን መጨመሩን ወደ ዋቃ በሚደርስ ጸሎት፣ በባህላዊ ዝማሬዎች፣ በምርቃትና ስጦታ በመቀባበል የሚከበር እንደሆነ ሌኒን ኩቶ፣ አየው ባጫ እና ገመቹ ታዬ በጋራ በጻፉት ጽሑፍ ላይ ተጠቅሷል። አቴቴ ፈጫሱ ሲባል የቃሉ ትርጓሜ አቴቴን መዝራት፣ መርጨት እንደማለት ነው። ያገቡት ሴቶች ንጹህ ቂቤ በማሰሮ ይዘው በእጃቸው በያዙት ለምለም ሳር ከቂቤ በመንከር ሰዎችን፣ ከብቶችንና ደመራ የሚደመርበትን ቦታ እየረጩ የሚያመሰግኑበት በዓል ነው። ብዙ አይነት አቴቴዎች ቢኖሩም ሴቶች ረቢ እርዳን፣ ዝናብ ደግሞ አዝንብልን፣ ዝናብም ስለሰጠህን እናመሰግናለን እያሉ የሚያመሰግኑበት ነው። መልካም አዲስ ዓመት።
ጎቤዮ ጎቤዮ ሲባል ሰማው ጨፍር ወጣ። ጎቤዮ ጎቤዮ ሲባል ሰማው ጨፍር ወጣ። ጎቤዮ ጎቤዮ ሲባል ሰማው ልቀበል ወጣ። ጎቤዮ ጎቤዮ ሲባል ሰማው ልቀበል ወጣ። ጎቤዮ ሲባል ሰማው ጨፍር ወጣ። ጎቤዮ ሲባል ሰማው መስቀል ጫወታ። ጎቤዮ ምድር ለብሳ አደይ አበባ። ጎቤዮ ደመራ ከበን መስቀል ማታ። ጎቤዮ ነጭ ነጩን ለብሰናል ክቱን ቀድመን ገብተን ከበናል ደጁን ዓለም ዓለም ይታያል ዛሬ ሰላም ፍቅር ይብዛ ለአገሬ ጎቤዮ ጎቤዮ ሲሉ ሰማው ልጨፍር ወጣው በልምታ መታ በልምታ መታ ያዘጋ ያልምታ መታ በልምታ ሰና
Yaboke tole boke, boka boka dale, boke tole boke, gammoji naroda, boke tole boke, gammoji mamale, boke tole boke, afaan bishaan dhugaa, boke tole boke.
Sera kabifole, sera ati kabifole, ayani ogagaera. Atinu egi abako atinu egi.
Mariga mari mari mari. Kottu gaa naannoo egaa. Gali. Asiin asiis kottu kottu kottu. Gali gali gali. Shoolega. Galiga. Jalqabi.
ጉቤ ነው ጭፈራው ፉሌ ነው። አደይ አበባ ለብሰን በአገሬ ሙሉ ደስታ ነው። ጨዋታ ደመራ ከበን አንድ ላይ ሆነን ቀና ነው። የእናት የአባት ምርቃት አሜን ብለን የሰማ ነው ሲል ደስደስ የአገር የሰው ደስደስ ፍቅርን ገዘላለም ምርቃቱ አሜን ይድረስ ይድረስ አሜን ይድረስ አሜን በሉ አሜን ይሁን ሀገሬ ሰላም ሆና ዘላለም ትኖር። ብመርቅሽ መች ቃል ይበቃኛል። እናቱን ወዳጅ ብዙ ይመኛል። ፈጣሪ አይርሳሽ ብል ይበቃኛል። በቀኟ አይርሳሽ ብል ይበቃኛል። ሴራ ቀቢፎሌ ሴራ አቲ ቀቢፎሌ አያን ወጋጋኤራ አቲኑ ኤጊ አባኮ አቲኑ ኤጊ።
አብራችሁን ስለሆናችሁ ከልብ እናመሰግናለን። ፕሮግራሙ
የእኛ ጉዳይ።
ተመልሰናል አድማጮቻችን። በዓል እንግዲህ ዋዜማው ደስ እንደሚል፣ ሽርጉዱ እንደሚያምር፣ ግርግሩ፣ ሸመታው፣ ሁሉም ነገር ውብ እንደሆነ text ኦቻችሁ እየነገሩን ነው። ያው እንግዲህ ለአዲስ ዓመት መቼም ምኞት፣ እቅድ የሚባሉት ነገሮች አይቀሩም። እንመኛለን፣ እናቅዳለን። ምን ያህል አሳካን፣ ምን ያህል አልተሳካም፣ ምን ያህል ነገሮች ላይ ወደ ኋላ ቀርተናል የሚለውን ደግሞ ራሳችንን መገምገም የራሳችን ድርሻ ነው። እንግዲህ ለመጪው ዓመት ለሀገራችን ሰላምን፣ ፍቅርን፣ አንድነትን፣ መተባበርን፣ ብልጽግናን እንመኛለን። እኛም ደግሞ ያቀድነውን የምናሳካበት የተሻለ ፍሬ ይዘን የምንገኝበት ዓመት እንዲሆን ከወዲሁ ምኞታችንን እንገልጻለን። ወደ ቀጣዩ ፕሮግራማችን ልምራችሁ። ከመጋቢ ሐዲስ ዶክተር ሮዳስ ታደሰ ጋር ወዳደረግነው ቆይታ እናመራለን። አብራችሁን ቆዩ።
አዲስ መስከረም ጠባ ደስ ይላል ደስ ሲሄድ አሮጌው ሲመጣ አዲስ። በል ሆያ ሆዬ ደመራው በራ ደመራው በራ ጠባ ዘመኑ ከፍቅር ጋራ ከሰላም ጋራ እንስቶች በሉ ለምለም አበባ ለምለም አበባ የወራት በጉ መስከረም ጠባ መስከረም ጠባ። ጎመን ምንቸት ውጣ ገንፎ ምንቸት ግባ እራብ ችግር ውጣ ደስታ ጥጋብ ግባ ጥላቻ ወጥቶ ይቅርታችን ይግባ ሀገር እንድፈካ በፍቅር ተከባ ፍቅራችን አይጥፋ ይራቀን ሰንኮፋ ፍቅራችን አይጥፋ ይራቀን ሰንኮፋ። እዮሃ አበባዬ እዮሃ አበባዬ እዮሃ አበባዬ እዮሃ አበባዬ መስከረም ጠባ ደስ ይላል ደስ ሲሄድ አሮጌ ሲመጣ አዲስ መስከረም ጠባ ደስ ይላል ደስ ሲሄድ አሮጌ ሲመጣ አዲስ። ዓለም ደስታ ነው ደስ ይላል ደስ ደስ ይላል ደስ መድረስ ከዛሬ በእድሜ ፈረስ ደስ ይላል ደስ በዘመን ልሳን እድሜ ተጣራ እድሜ ተጣራ በሉ አቤት አቤት የታል ጭፈራ የታል ዳንኪራ ጎመን ምንቸት ውጣ ገንፎ ምንቸት ግባ እራብ ችግር ውጣ ደስታ ጥጋብ ግባ ጥላቻ ወጥቶ ይቅርታችን ይግባ ሀገር እንድፈካ በፍቅር ተከባ ፍቅራችን አይጥፋ ይራቀን ሰንኮፋ ፍቅራችን አይጥፋ ይራቀን ሰንኮፋ።
ፀሐይ ብርሃን ደምቃ ክረምትና በጋ የትውልድ ሀገር ያላት የ13 ወጸጋ ወግና ልማዳችን የወረስነው ካቦ የአውደ ዓመቱ ትዝታን አይጠፋም ያው ነው።
አድማጮቻችን፣ ቀደም ሲል ደጋግሜ ለመግለጽ እንደሞከርኩት የዛሬው ፕሮግራማችን እንግዳ መጋቤ ሐዲስ መምህር ሮዳስ ታደሰ ናቸው። እንዲያው አንድ ሁለት ሶስት እያለን ብቻ ከምንቀጥል ጳጉሜ ማለት ምን ማለት ነው፣ በኢትዮጵያ እንዴት ይከበራል፣ ከሌሎቹ ዓለማት ጋርስ ያለው ልዩነት የዘመን አቆጣጠር ምን ይመስላል የሚለውን ለማንሳት ነው። መጋቤ ሐዲስ መምህር ሮዳስ ታደሰ እጅግ በጣም የተጣበበ ጊዜያቸውን አጣበው ለእኛ የፕሮግራም አድማጮች ክብር በመስጠት ነው እዚህ ስቱዲዮአችን የተገኙት። በቅድሚያ እጅግ በጣም አመሰግናለሁ መምህር።
እኔም አመሰግናለሁ።
ጳጉሜ ማለት ምን ማለት ነው? የኛ ብቻ ነች ወይ ጳጉሜ? ብዙ ጊዜ የኛ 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 ነች እንላለን። ከሌሎቹ ዓለማት ጋር ምንድን ነው የሚለየን? እነዚህን ሁለት ነገሮች ሰፋ አድርገን ብንተነትን ደስ ይለኛል።
ጳጉሜን በእኛ አጠራር ነው። በጥንት ግሪኮች ኤፓጉሜኔ ትባላለች። አመቱ በዕለት ሲለካ የተረሳ ማለት ነው። በእርግጥ እቺ 13ኛ ወር ነበረቻቸው። በኋላ ግን በተለይ እነ ጁሊየስ ቄሳር በታትነዋታል። ለምሳሌ ጥርን፣ መጋቢትን፣ ግንቦትን፣ ሐምሌን፣ ነሐሴን ጥቅምትና ታኅሳስን 31 31 ዕለት አድርገዋል። የካቲትን ደግሞ አንዴ 28 በ4 ዓመት አንዴ 29 አድርገዋታል። ለሚወዱት ዕለት በተለይ ደግሞ ለምሳሌ July በጁሊየስ ቄሳር ስም የተሰየመ ነው። ከጳጉሜ ዕለት አንድ ወስዷል። August በአውግስጦስ ቄሳር ስም የተሰየመ ነው። እሱም ከጳጉሜ አንድ ዕለት ወስዷል። ስለዚህ ለሚወዷቸው ለምሳሌ በተለይ January ጥር ማለት ነው 31 ዕለት የሆነበት ምክንያት በጣም ሮማውያን የሚወዱት ጃኑስ የሚባል ጣዖት ነበረ። The god of gates and doors፣ የበርና የመዝጊያ አምላክ ብለው ያመልኩት ነበረ። ለእሱ አሁን 31 ዕለት ተሰጥቶታል ከጳጉሜ ተወስዶ። መጋቢትም March ማርስ የሚባል the god of war ብለው የሚጠሩት ጣዖታቸው ስም ነው። ለእሱ 31 ዕለት ተሰጥቶታል። ሌላው ግንቦት ነው። ግንቦት እንግዲህ May ማያ የምትባል የስጦታ አምላክ ብለው የሚያመልኳት በተለይ የጁፒተር ሚስትና እህት ይሏታል። ለእሷ ዕለቱን አንድ ጨምረውላታል። እንደዚሁ በተመሳሳይ መልኩ ሌሎቹንም እንደዚህ አድርገዋል። ስለዚህ ጳጉሜንን በታትነዋታል ማለት እንጂ ነበረቻቸው። ለዚህ ነው ኤፓጉሜኔ ይሏታል ግሪኮች፣ ጥንታውያን ግሪኮች። እኛ ደግሞ ጳጉሜን እንላታለን። ትርፍ እንደማለት ነው። ተውሳክ ወይም ጭማሪም ይሏታል። ግን ዋናው ዓመቱ በዕለት ሲለካ የተረሳ ማለት ነው።
መጋቢ ሐዲስ ተንተን አድርገን ለማየት እንሞክር። እንደውም እኔ ስሌቱን ብናነሳ ደስ ይለኛል። ምክንያቱም 5 እንዴት ይሆናል፣ 6 እንዴት ይሆናል፣ 7 እንዴት ይሆናል፣ ጳጉሜ የምትሰላው በራሱ እንዴት ነው የሚለውን እኔ እስኪ።
እንግዲህ ቀደምት ኢትዮጵያውያን በዘመን ቀመር በጣም የተራቀቁ ነበሩ። ለምሳሌ ዛሬ በሩጫው ዓለም አንድ አትሌት በዚህ ደቂቃ፣ በዚህ ሰከንድ፣ በዚህ ማይክሮ ሰከንድ ገባ ብሎ ማሽኑ ይነግረናል።
ልክ ነው።
አባቶቻችን ደግሞ ቀደምት ኢትዮጵያውያን በጣም በዚህ በስነ ፈለኩ በዘመን ቀመር ምርምር የተራቀቁ ስለነበሩ እስከ ስድስተኛዋ ማይክሮ ሰከንድ ያውቁ ነበረ። ሳድሲት ይሏት ነበረ። ከሌላው ዓለም የሚለያቸው ይሄ ነው። አምስተኛዋን ሐምሲት፣ አራተኛዋን ራብዒት፣ ሶስተኛዋን ሳልሲት፣ ሁለተኛዋን ካልኢት ይሏታል። ካልኢት ማለት እንግዲህ 24 ሰከንድ ማለት ነው።
Okay።
ከዛ በኋላ ወደ ደቂቃ ይሄዳሉ። ከደቂቃ በኋላ ሰዓት አይሉም፣ ኬክሮስ ነው የሚሉት። ኬክሮስ ማለት 24 ደቂቃ ማለት ነው። ካልኢት ያልኳት ቅድም 24 ሰከንድ ናት። ከዛ ነው ወደ ሰዓት የሚሄዱት። ስለዚህ በአንድ ዕለት ውስጥ ወደ 46 ቢሊየን 656 ሚሊየን ሳድሲቶች ጥቃቅን ሰከንዶች እንደነበሩ ደርሰውበት ነበረ። ከዛ በኋላ ነው እንግዲህ እያንዳንዷ ኬት እንደመጣች የሚያሰሏት። አሁን ስሌቱን ምናልባት ሰዎች ማስታወሻ ይዘው መከታተል ይችላሉ። ቤታቸውን ቢያስቡት መልካም ነው እላለሁ።
እሺ።
አንድ ቀን ያው 12 ሰዓት ነው። የአንድ ዕለት 24 ሰዓት ነው። ግን 24 ሰዓት ብቻ አይደለም፣ ወይም 12 ሰዓት ብቻ አይደለም። ሙሉ ሳይሆን ደቂቃና ሰከንድ ሽርፍራፊዎች አሉ፣ ትርፍ ማለት ነው። በኢትዮጵያዊኛው 12 ሰዓት ከ52 ካልኢት ከ31 ሳልሲት ይላሉ። ወደ እኛው ናምጣ ወደ ዘመናዊው 52 ካልኢት ማለት 1248 ሰከንድ ማለት ነው።
እሺ።
31 ሳልሲት ማለት ደግሞ 12.4 ሰከንድ ነው። ስለዚህ በአንድ ቀን ውስጥ አንድ ደቂቃና 0.4 ሰከንድ ትርፍ አለ። አሁን ከመስከረም 1 እስከ ነሐሴ 30 ያለው 360 ዕለታት ናቸው።
አዎ።
ስለዚህ በእነዚህ ውስጥ በእያንዳንዷ ቀን አንድ ደቂቃና 0.4 ሰከንድ ትርፍ አለ። በኢትዮጵያዊኛው 52 ካልኢትና 31 ሳልሲት የሚባለው ማለት ነው። ስለዚህ 52 ካልኢት ያልነው ወይም 1248 ሰከንድ ያልነው ለ360 ስናበዛው 18720 ካልኢት ወይም ወደ ሰከንድ ስንለውጠው 449280 ሰከንድ ይሆናል። ይህን ደግሞ ወደ ደቂቃ ብንለውጠው 7488 ደቂቃ ወይም 5 ዕለት ይሆናል ማለት ነው። ስለዚህ ጳጉሜን ማለት እንግዲህ አመቱ በዕለት ሲለካ የተረሳ ማለት ነው። በየዕለቱ ስለካ 24 ሰዓት 24 ሰዓት 24 ሰዓት ስንል እየረሳናቸው የምንሄደው አንድ ደቂቃና 0.4 ሰከንድ ነው። እንግዲህ አምስቱን ጳጉሜን የሰጡን ማለት ነው።
ጳጉሜን በራሳቸው የዘመን አቆጣጠር ውስጥ ከተው ይጠቀሙባት የነበሩት ሀገራት ስሌቱን የሚጠቀሙት በዚሁ አሁን እኛን በምንጠቀምበት መንገድ ነበር።
አዎ ኤፓጉሜኔ ይሏታል እኮ ራሱ ትርፍ ማለት ናት።
ሌሎቹ ልክ ነው።
እያንዳንዷ ግን አለመታደል ሆኖ በታትነው አጠፏት። ቄሳሮቹ በተለይ ነገስታቱ በዘመን ቀመር አዋቂዎች ነበሩ፣ ግን ብዙ ተጽዕኖ ነበረበት። ምንም ማድረግ አልተቻለም፣ አጥፍተዋታል። ስለዚህ 7488 ደቂቃ ወይም 5 ዕለት ይሆናል። ይሄ እንግዲህ የአምስቱ ጳጉሜን መነሻ ነው። ከዛ ደግሞ የሚሄዱ 6ና 7 የሚሆኑትን ደግሞ ማየት እንችላለን።
እሺ።
እንግዲህ ከዛ በፊት ግን አምስተኛዋን ጳጉሜን ማንሳት ቢቻል መልካም ይመስለኛል።
እሺ።
ምክንያቱም ብዙዎቻችን ያላስተዋልናት አምስተኛዋን ጳጉሜን ናት።
እሺ።
በሄኖክ calendar አንድ ዓመት 364 ዕለት ነው ይላል፣ ትርፍ የለውም። ግን አሁን ስናበዛው አንድ ዓመት ስንት ሳምንታት አሉት? 52 ሳምንታት አሉት። ለምሳሌ 365 ዕለትን ለሰባት ስናካፍለው ለሳምንት ስናካፍለው 52 ሳምንት ደርሶ አንድ ትርፍ አለች። ይቺ ትርፍ እንግዲህ ጳጉሜን 5 ናት ማለት ነው። መጨረሻዋ ትርፍ አንድ ቀሪዋ ማለት ነው። ለምሳሌ ከመስከረም 26 እስከ ታኅሳስ 25 ያው መጸው ነው፣ 90 ቀን ነው። ግን 91 የምንለው ከጳጉሜን አንድ ቀን እየተጨመረ ነው። ከመጋቢት 26 ደግሞ እስከ ሰኔ 25 የጸደይ ወቅት አሁንም ደግሞ እንደገና 91 የምንለው አንድ ጨምረን ነው ከጳጉሜን። ከሰኔ እንደገና 26 ደግሞ እስከ መስከረም 25 ያለውን ደግሞ ክረምቱ እንደገና 91 የምንለው ከጳጉሜን አንድ ጨምረን ነው። ከመስከረም 26 እስከ ታህሳስ 25 መጸው የምንለው 91 የምንለው አንድ ቀን ጨምረን ነው። ስለዚህ አራቱ የዘመን ወቅቶችን 91 91 91 ደርሷቸው አንድ ትተርፋለች። እቺ አምስተኛይቱ ጳጉሜን ናት። በኢትዮጵያውያን ዕለተ ምሪያ ትባላለች። እቺኛዋ ተለይታ ወይም አየዋዲት አምስተኛዋ ዕለተ ምሪያ ማለት ዕለተ መድኃኒት እንደማለት ነው።
አምስተኛዋ ብቻ ማለት ነው።
አዕዋዲት ማለት ደግሞ አሸጋጋሪት ማለት ነው። የመድኃኒት ዕለት መባሏ እሷ በዋለች ልደተ ክርስቶስ ይውላል። ይሄ ይገርማል ግንኙነቱ።
በጣም
ለምሳሌ ጳጉሜን 5 ሰኞ ከዋለ የመጪው ዓመት ተቀባዩ ማለቴ ነው። ገና በዓል ወይም የልደተ ክርስቶስ በዓል ሰኞ ነው የሚውለው።
እንዲህ ይሄ በስሌት እንደዛ ይመጣል ሁሌ በየዓመቱ።
ሁሌ ሁሌ አይቀየርም። ማክሰኞ ከሆነ ልደተ ክርስቶስ ማክሰኞ። ለምን? እቺ የዓመቱ ማብቂያ የአዲሱ ዓመት መንደርደሪያ እንደሆነች ልደተ ክርስቶስም የዓመተ ፍዳ የዓመተ ኩነኔ ማብቂያ የዓመተ ምሕረት መጀመሪያ ነው። አንድ ተባለ ክርስቶስ ሲወለድ በመላው ዓለም ዓመተ ምሕረቱ አንድ ተባለ። ስለዚህ መገናኘታቸው እጅግ ይገርማል። በጣም በጣም ምን አይነት ግንኙነት! ለዚህ ነው ዕለተ መድኃኒት ወይም ዕለተ ምሪያ የሚሏት። አሸጋጋሪት ማለታቸው ሰኞ ያለው ማክሰኞ፣ ማክሰኞ ያለውን ረቡታው። ለምሳሌ መስከረም 1 ሰኞ ከዋለ በጳጉሜን 5 ምክንያት ደግሞ የሚቀጥለው ዓመት መስከረም 1 ማክሰኞ ይውላል። የአሁኑ ማክሰኞ ከዋለ የሚቀጥለው ደግሞ በዚች ምክንያት ረቡዕ ይሆናል መስከረም 1።
አዎ
ስለዚህ አሸጋጋሪ
ልክ እንደ ወራት አያልፍም። አንድ ቀንን አይዘልም። መስከረም 1 ሰኞ ከዋለ የሚቀጥለው ማክሰኞ ነው የሚሆነው። ተከታታይ ቀን ነው የሚሆነው ማለት ነው።
ተከታታይ ነው። ለዚህ አዕዋዲት ጳጉሜን 5 የተባለችው። ይሄ እንግዲህ እስከ አምስቱ ቀን ስሌታችን ነው።
6ና 7ን እስኪ ደግሞ
6ና 7ን ስናነሳ እንግዲህ በዘመነ ሉቃስ መጨረሻ በዘመነ ዮሐንስ መጀመሪያ የምትሆን ናት። እንደ ኢትዮጵያውያኑ ስሌት እኔ በጣም ይገርመኛል። የኢትዮጵያውያኑ በጣም እውቀት የነበራቸው ስፋ አእምሮ ከዚህ እስከዛ የማይባል ነበረ።
ልክ ነው።
ለምሳሌ በኢትዮጵያዊኛው ሂሳብ ትንሽ ላስላው፣ ከዛ ወደ ቀላሉ ሳይንሳችን ደግሞ እንሄዳለን።
ልክ ነው።
አንድ ዓመት በፀሐይ ከሆነ 365 ዕለት ከ15 ኬክሮስ ከ6 ካልኢት ወይም 365 ዕለት ከ6 ሰዓት ከ2 ደቂቃ ይላሉ ኢትዮጵያውያን። በጨረቃ ግን ይለያያል። በጨረቃ አንድ ዓመት 354 ዕለት ከ22 ኬክሮስ ከ1 ካልኢት ከ37 ሳልሲት ከ52 ራብዒት ከ48 አመሲት። እስቲ ማስላት ትችላለህ?
አልችልም።
354 ዕለት ከ8 ሰዓት ከ48 ደቂቃ ከ39 ሰከንድ ማለት ነው። እስከ አምስተኛዋ ማይክሮ ሰከንድ የጨረቃን ዑደት ጽፈው መዝግበው ያለፉ ሰዎች ነበሩ። ይሄ የሚገርም ነው።
በጣም
ለምሳሌ ራሱ ወር ማለት ራሱ እኮ ይገርምሃል። አስበው ታውቃለህ? ወር ማለት ምን ማለት እንደሆነ?
አላውቅም።
የሚገርመው ወር ማለት በግዕዝ ቋንቋ ወርህ ስትጨምርበት ጨረቃ ማለት ነው።
በግዕዝ
አዎ፣ ለዚህ ነው ከጨረቃ ጋር። ምክንያቱም እንደሚታወቀው ጨረቃ መሬትን ለመዞር የሚፈጅባት 29 ቀናት ወይም 709 ሰዓታት ነው።
ልክ ነው።
ስለዚህ ከጨረቃ ጋር አገናኝተው ወር ብለው ሰይመውታል። ይሄ በጣም የሚገርም ነው።
በጣም
ስለዚህ አሁን የስድስቷ ሰዓት ጥርቃሚ ናት ደግሞ ጳጉሜን 6 365 ዕለት ቅድም ከ6 ሰዓት ብለናል። ስድስቷን ሰዓት እስቲ እናጠራቅማስ።
እሺ።
6 ሲደመር 6 12፣ 12 ሲደመር 6 18፣ በአራተኛው ዓመት 18 ሲደመር 6 24 ሰዓት ይሆናል።
አዎ
24 ሰዓት ደግሞ ጳጉሜን 6 ማለት ነው። የየዓመቱ 6 6 6 ሰዓት ተጠራቅሞ በ4 ዓመት አንዴ አንድ ዕለት ይሆናል። ይሄም በሉቃስ መጨረሻ በዮሐንስ መጀመሪያ ነው። እኛ እንግዲህ መጠነ ራብዒት ይባላል ወይም ሰግረ ዮሐንስ ይባላል። ዮሐንስ ተራምዶ የሚውልበት ማለት ነው።
ልክ ነው።
ፈረንጆቹ ደግሞ leap year ይሏታል። ያው ጳጉሜን ስለጠፋች የግዴታ ምንድነው የካቲት 28 አል February 29 ያደርጓታል ያን ጊዜ በ4 ዓመት አንዴ።
አዎ 29 ያደርጓታል። ልክ ነው። አዎ
እኛ ግን ስላለን አንጨነቅም።
አዎ።
በዛን ዕለት አከታትለን እናደርገዋለን። ይሄ እንግዲህ የስድስቱ ጳጉሜን ስሌት ነው።
በብስራት ፕሮሞሽን ተዘጋጅቶ በደቡብ ድምፅ 100.9 ኤፍኤም ላይ ዘውትር ቅዳሜ ከ8 እስከ 9 የሚቀርብላችሁ የእኛ ጉዳይ የሬዲዮ ፕሮግራም እየተደመጠ ይገኛል። አብራችሁን ስለሆናችሁ እናመሰግናለን። የእኛ ጉዳይ።
መጋቤ ሐዲስ ወደ ቀጣዩ ጥያቄ ሊሂድ። እንግዲህ ምን ያህል አድማጮች እንደሚያውቁ አላውቅም። ጳጉሜ አንዳንድ ጊዜ ደግሞ 7 ትሆናለች አሉ። ግን ትውልድ ይፈትናል። እኛ ማየት ከፈለግን ከ200 ዓመት በኋላ ይመስለኛል። ምክንያቱም በ600 ዓመት አንድ ጊዜ ስለሆነ ይሄ የሚሆነው።
ቀደምት ኢትዮጵያውያን ይህን መዝግበው ጽፈዋል።
እሺ
ያው የእነሱን ጥበብ ከማንበብ ስለራቅን፣ የምዕራባዊ እውቀት ናፋቂዎች ስለሆንን፣ የራሳችንን በመተዋችን የመጣ ክስረት ነው።
እንጂ በእውነት ቀደምት ኢትዮጵያውያን እንዴት አይነት እውቀት እንደነበራቸው እዚህ ላይ ፍንትው አድርገን ማሳያ ነው። ቅድም ጳጉሜንን ሳነሳ 0.4 ሰከንድ የሚል ነገር ተናግሬ ነበር።
ልክ ነው። አዎ አዎ።
የየዕለቷ 0.4ቷን ሰከንድ ነው እንግዲህ አስልተው 24 ሰዓት አድርሰው ጳጉሜን 7 ያመጧት። እንግዲህ ጳጉሜን 7 በብራናዎች መጽሐፎች ሁሉ ተመዝግባለች።
እሺ
ስሌቷ ሪና መዓልት ሪና ሌሊት የሚል ወይም ሐሳብ አቀድ የሚል ስሌት ነው።
እሺ
ራሱን የቻለ ትምህርት ነው። እንግዲህ እንደ ኢትዮጵያው የዘመን ቀመር 365 ዕለት ከ15 ኬክሮስ ከ6 ካልኢት ወይም 365 ዕለት ከ6 ሰዓት ከ2 ደቂቃ ከ24 ሰከንድ ነው። አሁን እቺ 2 ደቂቃና 24 ሰከንድ ነው ተጠራቅማ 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 ጳጉሜን 7 የምታደርገው። ማስላት እንችላለን እንደ ኢትዮጵያዊኛው እናስለው ቀደምት ኢትዮጵያውያን ያሰሉት እንደነበረ።
እሺ። አዎ አዎ።
እንግዲህ ቅድም 365 ዕለት ከ15 ኬክሮስ ካልኢት ማለት 24 ሰከንድ ነው። ይሄን ቅድምም ስለተናገርን ነው። የአምስቱ ዓመት ስንት ይሆናል? 30 ካልኢት ይሆናል። የአስሩ ዓመት 60 ካልኢት፣ 60 ካልኢት ማለት ደግሞ አንድ ኬክሮስ ወይም 24 ደቂቃ ይሆናል። የ100 ዓመት ደግሞ 10 ኬክሮስ 240 ደቂቃ፣ የ200 ዓመት 20፣ 300 ዓመት 30፣ የ400 ዓመት 40፣ የ500 ዓመት 50፣ የ600 ዓመት 60። 60ው ኬክሮስ ደግሞ ያው 1440 ደቂቃ ወይም 24 ሰዓት ይሆናል ማለት ነው።
ስለዚህ በ600 ዓመት አንዴ ነው ይሄ የሚሆነው ማለት ነው።
አዎ፣ የአንዱ ዕለት ወይም 0.4 ሰከንድን አድማጮቻችን ያስቡ።
ልክ ነው።
600 ዓመት ድረስ ሄደው እንግዲህ ዓለም በተፈጠረ በ600 ዓመት ነው የሚሉት ቀደምት ኢትዮጵያውያን።
አዎ
ሪና መዓልት ሪና ቀንና ሌሊቱ ተካከለ ማለት በቃ የ fraction ኑ የመጨረሻው የ0.4 ሰከንድ ራሱ ገጠመሽ ማለት ነው።
ልክ ነው።
እንዲህ ሲባል በጣም መታሰብ ያለበት በኢትዮጵያውያን document ላይ ያነበብነው ግን አሁን እቺ ዕለት ጳጉሜን 7 ናት ተብላ ግን በዕለት ደረጃ ተከብራ አታውቅም።
እስከ ዛሬ okay።
ስሌቷ ብቻ ነው የምትሰላው። ስሌቷ ትሰላለች። ስሌቷን አስልተው ለምሳሌ አንድ ሰው ስንት ሰዓት ነው ተብሎ ቢጠየቅ 1 ሰዓት ተኩል፣ 1 ሰዓት ከሩብ ምናምን እንላለን አይደለ? እንጂ ከምናምን ሰከንድ ከምናምን ማይክሮ ሰከንድ አንልም።
1 ሰዓት ከ14 ደቂቃ ሰከንድ አንልም።
ተመሳሳይ ማለት ነው።
አዎ
ስለዚህ በተመሳሳይ መልኩ ያም እንደዛ ነው። በህሊና ነው የምትታሰበው እንጂ 24 ሰዓት ሆና ዛሬ ጳጉሜን 7 ነው ተብሎ 7 አይደረግም።
እንጂ 24 ሰዓት ሆና አትጠበቅም።
አዋጁ ራሱ ምን ይላል? አቡሻህሩ ትልቁ መጽሐፍ ብራናው ላይ ድቁቅ ደቃይቅ ብለህ ተዋት። ደቂቃ ማለት የደቀቀ ማለት ነው። በጣም ከዚች የወጣች ስለሆነች ንቀህ ተዋት እንደማለት ነው።
አዎ
ግን በስሌቱ እንትን ይሆናል። እንግዲህ በአሁኑ ቀረጻችን ከሆነ በ2300 ዓመተ ምህረት ላይ ይሆናል ማለት ነው። የዛሬ 289 ዓመት ይሆናል የራሱ ስሌት ይወጣል። በ2300 ዓመተ ምህረት ላይ ማለት ነው። አሁን 2011 ላይ ነን።
ማን ነው በ2300 ዓመተ ምህረት የሚኖረው? ታሪክ ነው እንግዲህ።
አዎ፣ ዳህርት ኢትዮጵያውያን ቀደምቶቹ አስልተዋል።
ልክ ነው። አዎ
ወደፊት የሚነሱት ዳህርት ትውልድ እንላቸዋለን።
አዎ አዎ
እነሱ ደግሞ ያው በጊዜው እንትን ይሉታል። እዚህ ላይ መነሳት ያለበት እቺ 600 ዓመት ላይ ቀደምት ኢትዮጵያውያን የተራቀቁበት አንድ ሀሳብ ማንሳት ፈልጋለሁ።
ደስ ይለኛል።
በጣም የሚገርመው ስለ ግርዶሽ በኢትዮጵያ ብራና መጻሕፍት ላይ ተጽፏል። Solar eclipse የፀሐይ ግርዶሽ፣ lunar eclipse የጨረቃ ግርዶሽ። ዛሬ እንግዲህ እነ ናሳ ላይ ሲጠና ለእኛ ትንግርት ሆነ እንጂ ቀደምት አባቶቻችን ግርዶሽን ጽፈው መዝግበዋል። አሁን ደግሞ ከሳይንሱ ደግሞ በተለየ ሀሳብ አቀድ የሚሉት በ600 ዓመት አንድ የሚከሰት አለ ክስተት ነው። አቀድ የሚባል ኮከብ አይወጣም፣ አይታይም፣ ግን የሚወጣው በ600 ዓመት አንዴ ብቻ እንደሆነ ይናገራሉ። ይሄ እንግዲህ ይህንን ማስሊያ ጭምር አድርገው ተጠቅመውባታል ጳጉሜን 7ን። ይህን ይመስላል።
እሺ ሌላ አሁን ደግሞ ብናነሳ በጣም ደስ የሚለኝ ጳጉሜና ኢትዮጵያን ሌላ የሚያገናኛቸው ወይም ደግሞ የኢትዮጵያ ብቻ ልናደርግ የምንችልበት ሌሎች ነገሮች አሉ። ስለ ጳጉሜ ስናነሳ
የኛ ጉዳይ።
ቅድስቲቷ ኢትዮጵያ ዛሬ በልደትሽ ጉዳይ አለ የሚያዋየን ስላንቺ ልጆች።
በአበባየው ለምለም በቀን እንቁጣጣሽ ለነገ ስንቅ ሚሆን ምን ቋጠርሽ ለእናትሽ?
ዛሬ ሰማይ ይሄ ሰማይ ሰንደቅ አለው ከላይ ከፍ ብሎ የሚታይ ዛሬ ምድር ያቺ ምድር በአደይ አበባ አሸብርቆ
ዓይንሽ እናቴ ያላየሽ ሲያቅተን ለመብላት በጋራ ተስኖን መዘርጋት ማርያም ጣት ሲከብደን መታረቁ ታዲያ በሞቴ ለአዲስ ዓመታስ ምን አሰብክ ንገረኝ ለኢትዮጵያ።
በአረንጓዴው መስክሽ ቢጫው አደይ ፈክቶ በቀስተ ደመናው መቀነትሽ ታስሮ
አጊጠሽ ስታምሪ በዕለተ እንቁጣጣሽ አምናለው እማማ ከልጅሽ መልሳለሽ።
ዛሬ ሰማይ ይሄ ሰማይ ሰንደቅ አለው ከላይ ከፍ ብሎ የሚታይ ዛሬ ምድር ያቺ ምድር በአደይ አበባ አሸብርቆ ሲያምር።
ቂም ቁርሾን ከሻረ ይቅርታ ነፍሳችን ለፍቅር ከተጋ በወፎች ዝማሬ የሚታጀብ አዲስ ቀን ይሆናል ሲነጋ።
በምድር ሲጠባ መስከረም ብርቅ ነው የዓመቱ ጅማሬ ዘመንሽ ይባረክ ዘላለም ሰላሙን ኢትዮጵያ ሀገሬ።
አረንጓዴው መስክሽ ቢጫው አደይ ፈክቶ በቀስተ ደመናው መቀነትሽ ታስሮ አጊጠሽ ስታምሪ በዕለተ እንቁጣጣሽ አምናለው እማማ ከልጅሽ መልሳለሽ።
ዛሬ ሰማይ
ዛሬ ሰማይ ዛሬ ሰማይ
ይሄ ሰማይ ሰንደቅ አለው ከላይ ከፍ ብሎ የሚታይ ዛሬ ምድር
ሰንደቅ አለው ከላይ ዛሬ ምድር ዛሬ ምድር
ያቺ ምድር በአደይ አበባ አሸብርቆ ሲያምር ዛሬ ሰማይ ይሄ ሰማይ ሰንደቅ አለው ከላይ ከፍ ብሎ የሚታይ ዛሬ ምድር ያቺ ምድር በአደይ አበባ አሸብርቆ ሲያምር ዛሬ ሰማይ ይሄ ሰማይ ሰንደቅ አለው ከላይ ከፍ ብሎ የሚታይ ዛሬ ምድር።
ተመልሰናል። ክቡራትና ክቡራን ውድ አድማጮቻችን ቆይታችን እንዴት ነበር? ዘና እንዳላችሁበት በዓላችሁን በዓል እንዳስመሰል ነው ምንም ጥርጥር የለንም። ተስፋ እናደርጋለን። አድማጮቻችን ለዛሬ ይዘንላችሁ የመጣናቸው ፕሮግራሞች እነኝን ይመስሉ ነበረ። እንደወደዳችኋቸው መልእክቶቻችሁ ይናገራሉ። እናመሰግናለን። አብራችሁን ስለቆያችሁ፣ ስላደመጣችሁን፣ መልእክት ስላላካችሁልን ከልብ እናመሰግናለን። ሳምንት እንግዲህ በአዲስ ዓመት በአዲስ ሀሳብ በአዲስ መንፈስ እንድንገናኝ ምኞታችን ነው። ዛሬ ሳስተናግዳችሁ የቆየሁት ቤተልሔም ጌታቸው ነኝ። አብራችሁን ስለቆያችሁ አመሰግናለሁ። የሳምንት ሰው ይበለን። መልካም አዲስ ዓመት፣ መልካም በዓል።
የእኛ ጉዳይ።
የእኛ ጉዳይ ጉዳያችንን ቀለል ባለ መንገድ የምንጨዋወትበት፣ መርጠው የሚያዳምጡት ለረፍት ቀኖ የሚመጥን ልዩ የመዝናኛና የመረጃ ፕሮግራም የእኛ ጉዳይ ብስራት ፕሮሞሽን ከደቡብ ድምፅ 100.9 ኤፍኤም ራዲዮ ጣቢያ ጋር በመተባበር በየሳምንቱ ቅዳሜ ከቀኑ 8 ሰዓት እስከ 9 ሰዓት፣ በድጋሚ ረቡዕ ከቀኑ 10 ሰዓት እስከ 11 ሰዓት ወደ እናንተ ይደርሳል።
የእኛ ጉዳይ።
ተወዳጅ የኪነ ጥበብ ባለሙያዎች፣ ታዋቂ ግለሰቦች፣ በሳል ባለሙያዎች ያለ ቀጠሮ በየቤታችን ከች ይላል። በአካል ጉዳተኞችና ጉዳተኝነት ዙሪያ የምናቀርባቸው ፕሮግራሞች በልዩነት ይደመጣሉ። ፈታ ብለው ጆሮን ሳይነቅሉ ከደቂቃ ደቂቃ ስሜቶን ይዞ ከሳምንት ሳምንት በፍቅር ጠብቀው የሚያዳምጡት ልዩ የመረጃና የመዝናኛ ፕሮግራም
የእኛ ጉዳይ። የእኛ ጉዳይ።
የእኛ ጉዳይ።
የእኛ ጉዳይ።